ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ፍቃድ ዛሬ ከእግዚአብሔር ቃል ሐዋርያት ሥራ ምዕራፍ 3 ከ1 እስከ 10 ካለው ክፍል የእግዚአብሔርን ቃል እናነባለን። ይህ ክፍል የሚናገረው ከሕፃንነቱ ጀምሮ የተወለደ ሽባ ሰው ነው። ያዕቆብ፣ ዮሐንስ እና ጴጥሮስ ከቀኑ 9 ሰዓት ላይ ወደ ጸሎት ቤት ይሄዳሉ። ወደ ጸሎት ቤት ሲሄዱ ወደ ቤተ መቅደስ ነው የሄዱት። በቤተ መቅደስ ፊት ለፊት ውብ በተባለች በር አጠገብ ቁጭ ብሎ የሚለምን አንድ ሽባ ሰው ነበረ። ይህንን ሽባ ሰው ሰዎች ጠዋትና ማታ ያመላልሱት ነበረ። እንግዲህ ይለምናል፣ ያስለምኑታል። ማታ ደግሞ መልሰው ይወስዱታል። ይህ ሰው ጴጥሮስንና ዮሐንስን በተመለከተ ጊዜ ምጽዋት ለመናቸው። ይህም ምጽዋት የለመናቸው ያው ስራው ስለሆነ ነው። ጴጥሮስና ዮሐንስ ግን እንደዚህ አሉት፣ ብርና ወርቅ ጴጥሮስ እንደዚህ አለው፣ ብርና ወርቅ የለኝም፣ ያለኝን ግን እሰጥሃለሁ። በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። እጁን ይዞ አቆመው። ቆመ፣ ቁርጭምጭሚቱ ጸና፣ መመላለስ ጀመረ። ወደ ቤተ መቅደስም ገባ ይላል። ከዚህ የተነሳ ሰዎችም ቁጥር 11 ላይ መነጋገር ጀመሩ። ይህ ሰው ማን ነው? እዛ ሲለምን የምናውቀው አይደለም ወይ ብለው ተነጋገሩ። ከዛ በኋላ ጴጥሮስ ወንጌል ነገራቸው። ይህንን የሰራው ጴጥሮስ ጽድቅ ወይንም ማንነት ሳይሆን ኢየሱስ ክርስቶስ እንደሆነ ተናገራቸው። ከዚህ ክፍል ውስጥ ዛሬ ከእናንተ ጋር የምንነጋገረው ወሳኝ የሆነ ሀሳብ አለ። ይህም ሀሳብ ምንድን ነው ካላችሁ የሽባውን የኢየሱስ ክርስቶስ ስም ነው ያስነሳው። ስለዚህ የኢየሱስ ክርስቶስ ስምና ስልጣን የሚያደርጋቸው ነገሮች የሚል ነገር ርዕስ እናወራለን። የኢየሱስ ክርስቶስ ስምና ስልጣን የሚያደርጋቸው ነገሮች፣ የሚሰራቸው ስራዎች በሚል እናያለን። ኢየሱስ ክርስቶስ አምላክ ነው። ፍጹም አምላክ ነው። ፍጹም ሰው ነው። ዓለም ከመፈጠሩ በፊት ያለ ነው። የሚኖር ነው። ይህ ጌታ ስጋ ለብሶ ወደ ምድር የመጣው በእኛ ኃጢአት ምክንያት ነው። እኛን ኃጢአት ለማሰራይ ነው። ኢየሱስ ክርስቶስ ወደዚች ዓለም ከመጣ በኋላ በምድር ላይ ብዙ ስራዎችን ሰርቷል። ዕውራንን አብርቷል። ሽባዎችን አስነስቷል። ሙታንን አስነስቷል። ለኃጢአተኞች ይቅርታን ሰጥቷል። ከዚህ በኋላ ኢየሱስ ክርስቶስ ስለ ሰው ልጆች ኃጢአት ተሰቅሎ በመሞት በሶስተኛው ቀን ተነስቶ ወደ አባቱ አርጓል። ኢየሱስ ክርስቶስ ካረገ በኋላ ሉቃስ ወንጌል 24:49 ላይ በተናገራቸው መሰረት ኃይል ለመቀበል ተሰብስበው ባሉበት የእግዚአብሔር መንፈስ ሐዋርያት ሥራ ምዕራፍ 2 ላይ መጣ። እነ ጴጥሮስ ይህንን የወንጌል አደራ ተቀብለው ነው መስበክ የጀመሩት። የሚሰብኩትም በማን ነው ከተባለ በኢየሱስ ክርስቶስ ስምና ስልጣን ነው የሰበኩ የነበሩት። ይህን ለማረጋገጥ ፊልጵስዩስ ምዕራፍ 2 ላይ ከስም ሁሉ በላይ የሆነ ስም ሰጠው ይላል እና ይሄ ስም ስልጣን ያለው ስም ነው። በሰማይና በምድር ስልጣን ያለው ስም ነው የኢየሱስ ክርስቶስ ስም፣ ከስም ሁሉ በላይ ስም ሰጠው ስለሚል። ከዚህ በኋላ ጴጥሮስ መንፈስ ቅዱስ እንደተሞሉ ወዲያው ስብከትን የጀመሩት። 3000 የሚያሉ ሰዎች በጴጥሮስ ስብከት ጌታን ተቀብለዋል። እንግዲህ ምዕራፍ 3 ላይ የምንመለከተው ይህ በነ ጴጥሮስ የሚሰራው ኃይል እንደቀጠለ እናያለን። የኢየሱስ ክርስቶስን ስም የሚያጸና ኃይል፣ እሱ በመጣ ጊዜ ሁሉን ያስተምራቸዋል ብሏል ስለ መንፈስ ቅዱስ ሲናገር። ምዕራፍ 4 ላይም ሐዋርያቶቹ ተሰብስበው ሲጸልዩ ስምህ ጌታችን ኢየሱስ ክርስቶስን ልጅህን ስንመሰክር ኃይል ይሰጠን ብሎ በጸለዩት መሰረት የተቀመጡበት ቤት በኃይል እንደተናወጠና እንደሞላ እንመለከታለን። እንግዲህ እነ ጴጥሮስ ትልቁ መሳሪያቸውና ኃይላቸው ኢየሱስ ክርስቶስ ስም ነው። እንደገናም ደግሞ በኢየሱስ ክርስቶስ ስም ነው የሚያደርጉትን የሚያደርጉት። የስብከታቸውን ማዕከል ይኸው ኢየሱስ ክርስቶስ ነው። ወደዚህ ወደ ምዕራፍ 3 ስንመጣ እነዚህ ሰዎች ዮሐንስና ጴጥሮስ በ9 ሰዓት ላይ ወደ ጸሎት ሲሄዱ እንመለከታለን። ለምንድን ነው ወደ ጸሎት ቤት የሚሄዱት? ወደዛ ቤተ መቅደስ ለምንድን ነው የሚሄዱት የሚል ጥያቄ ከተነሳ ያው የመጀመሪያ ቤተ ክርስቲያን አይሁዳዊት ናት። እንደገናም ደግሞ የአይሁዶች ስብስብ ናት። ይቺ ቤተ ክርስቲያን ያው ጸሎት የምትጸልየው እንደገናም ደግሞ የወንጌል ምስክርነትም ትሰጥ የነበረው በአብዛኛው በቤተ መቅደስ ውስጥ ነው። ይህንን በስፋት ምዕራፍ 4 ላይም 5 ላይም መመልከት ትችላላችሁ። እነ ጴጥሮስ ካሉበት ተነስተው ሄደው እዛ ለጸሎት ነው የሄዱት። ያው እንደ አንድ አይሁዳዊ ይጸልያሉ። ያው ከስርዓቱ ብዙም የተላቀቁ አይመስሉም። እኒሃው ለመጸለይ ነው ወደዛ ስፍራ የሄዱት። ግን ሲሄዱ የገጠማቸው ነገር ከባድ ነገር ነው የገጠማቸው። የኢየሱስ ክርስቶስ ስምና ስልጣን ምንድን ነው የሚያደርገው? ምንድን ነው የሚሰራው? በሚለው ስር ዙሪያ የሚገርም ነገር እናያለን። በበሽባው ሰውዬ ላይ ምንድን ነው የሰራው? ሽባውን ሰውዬ ምንድን ነው ያደረገው? የኢየሱስ ክርስቶስ ስምና ስልጣን
እ
በመጀመሪያ
እሺ። አዎ፣ ምን ነው?
ከሰዎች ተረጅነት ነው ነፃ ያወጣው።
አዎ። አይደለም፣ ኢንተርኔት ነኝ ያለሁት እኮ።
ኢየሱስ ይህን ሽባ ሰውዬ ተሸክመው የሚያመጡ ሰዎች ነበሩ። ከነዚህ ሰዎች ተረጅነት ሽባውን ሰው ነፃ አወጣ። በሁለተኛ ደረጃ ደግሞ እድሜ ልክ አስሮት ከነበረው ከሽባነቱ ወይም ከሽባነቱ ነው ከሽባነት ተጽዕኖ ነው ነፃ ያወጣው።
የለም ይቻላል። ኦኬ።
በሶስተኛ ደረጃ ደግሞ ወደ ተከለከለበት ቤተ መቅደስ እንዲገባ ነው የተደረገው። ምክንያቱም ሽባነቱ ከኃጢአት ምክንያት እንደመጣ ስለሚታሰብ ቤተ መቅደሱን እንዳያረክስ ወደ ቤተ መቅደስ እንዲገባ አልተፈቀደለትም ነበር።
እሺ፣
ይህ ሰው ከተነሳ በኋላ ከተፈወሰ በኋላ ወደ ቤተ መቅደሱ ነው የገባው።
እንትን እናንተ ጋር አለ ሰው አለ አንተ ጋር አለ።
በአራተኛ ደረጃ ደግሞ የሆነው ነገር ምንድን ነው ከተባለ መታወቂያው ነው የተቀየረው።
የእሱ የሀይሉ አለ።
መታወቂያው ነው የተቀየረው።
አዎ።
ደስ ይላል። ከዚህ በፊት በሽባነት የሚያውቁ ሰዎች ናቸው የተደነቁት፣ የተገረሙት።
አይ፣
ይሄ የምናውቀው ሽባ ለማኝ አልነበረም ወይ?
እያልኩ ነው።
እንዴት እንዲህ ሊሆን ቻለ ብሎ ነው ወደ እነ ጴጥሮስ ምዕራፍ 3 ከ11 ጀምሮ ስታነቡ እየሮጡ የመጡት። መታወቂያው ነው
እሺ።
የተቀየረው።
አዎ አዎ።
በእኛም ዘመን የኢየሱስ ክርስቶስ ስም
አዎ ገባኝ።
ምንድን ነው የሚያደርገው ብለን ስንናገር በእኛ ሕይወት፣ በሀገራችን ላይ፣ በቤተ ክርስቲያናችን የኢየሱስ ክርስቶስ ስም ምንድን ነው የሚያደርገው ከተባለ
ኦኬ።
መልሷ ከላይ እንዳየነው ማየት እንችላለን።
አዎ።
አንደኛ ከሰው ተረጅነት ነፃ ያወጣናል። የኢየሱስ ክርስቶስ ስም ከሰው ሸክምነት ነፃ ያወጣል። ይህን ሰው ሰዎች ናቸው ተሸክመው የሚያመጡት። ከተነሳ በኋላ ግን ሰዎች አልተሸከሙትም።
አዎ።
ከሰው ሸክምነት ነው ነፃ የወጣው። ከሰው ሸክምነት ነው ነፃ ወጥቶ የመጣው፣ መመላለስ የጀመረው።
አዎ።
ዛሬም እኔን እናንተን ሀገራችንን እግዚአብሔር ከሰው ተረጅነትና ከሰው ሸክምነት
በጣም ወላሂ ያበደ።
ነፃ ያወጣናል።
እኔ የምለው የት ነበር ያለው ዛሬ?
ነፃ ሀገራችንም ያወጣል፣ እኛንም ያወጣናል።
አዎ የሳሎኑ ልክ ነው።
ሁለተኛ ደረጃ ደግሞ ከተያዝንበት ነገር ሽባ ሆነን እንድንቀመጥ ካደረገን ነገር የኢየሱስ ክርስቶስ ስም ነፃ ያወጣናል።
እዛ ጫፍ ላይ ያለው ወደ ላይ ነው።
በበሽታ ይሁን በኢኮኖሚ ይሁን ብዙ ማድረግ መስራት እየቻልን ብዙ ቦታ ላይ መድረስ መሄድ እየቻልን ሽባ የሆንን ሆነናል። ሀገራችን ሽባ ሆናለች። ብዙ ራዕይ አላት፣ ብዙ ህልም አላት፣ ግን ሽባ ሆናለች። በኢኮኖሚም በብዙ ነገር ሽባ ሆናለች። ጌታ ኢየሱስ ክርስቶስ ይህንን ሽባነት ይሰብረዋል። አስሮ የያዘውን ሽባነት፣ አንቆ የያዘውን ሽባነት ይሰብረውና ነፃ ያወጣናል። እግዚአብሔር የተመሰገነ ይሁን።
በጣም
በሶስተኛ ደረጃ ወደ ተከለከለው ስፍራ ያስገባናል።
ይሄኛው
ይህ ሰውዬ ወደ ተከለከለው ስፍራ ነው የገባው።
ይሄ ራሱ እኮ ቀላል ነው ማለት ነው።
ልክ እንደዛ
ማለት
ጌታ ጊዜ ሲመጣ የመነሳት ጊዜ ሲሆን ኑሯችን፣ ኢኮኖሚያችን፣ ሽባነታችን ከሰው በታች አድርጎን አስወግዞን እሱ አይምጣ አይቅረ አያስፈልግም ያስባለንን ሽባነት ጌታ ስለሚያነሳ እንዳንገባ፣ እንዳንንቀሳቀስ፣ እንዳንገባ በምን አቅማቸው ይገባሉ፣ በምን ኃይላቸው ያደርጋሉ ተብሎ የተሰመረልንን መስመር እንድንሰብር ይረዳናል፣ ያደርገናል።
አሜን።
የኢየሱስ ክርስቶስ መመላለስ እንጀምራለን፣ መመላለስ እንጀምራለን። እኔም ሆንኩ ቤተ ክርስቲያን ይህን ስብከት የምትከታተሉ ሀገራችንም ኢትዮጵያ መመላለስ የተከለከለውን መስመር ጥሳ የምትገባበት ጊዜ ይሄ ነው። ደግሞም ትገባለች። ሰውየው እኮ ገባ፣ የተከለከለውን መቅደስ ገባ። ወደዛ መቅደስ ገብቶ ማመስገን እንደጀመረ ሁሉ ኢትዮጵያም የተከለከለችበትን መስመር ጥሳ እንድትሄድ የመንፈስ ቅዱስ ኃይል ያደርጋታል። የኢየሱስ ስም ያደርጋታል። በመጨረሻ ላይ የሰውየው መታወቂያ ተቀየረ። ትላንት የምታውቅበት ሽባነት ተቀይሮ አነጋጋሪ ሆነ። የኢየሱስ ክርስቶስ ስም መታወቂያን ይቀይራል። ትላንት የምትታወቂበትን፣ ትላንትና የምትታወቁበትን መታወቂያ ይቀይራል። ሰውየው መታወቂያው ተቀየረ። ብድግ ብሎ ተነሳ። በሰዎች መካከል መመላለስ ጀመረ። አነጋጋሪ ሆነ። እኔም ሀገሬም ቤተ ክርስቲያንም ኢትዮጵያ ቤተ ክርስቲያን ከሽባነት ተነስታ መታወቂያ ተቀይሮ አነጋጋሪ የምትሆንበት ጊዜ ይመጣል። ከኢኮኖሚ ሽባነት፣ ከእውቀት ሽባነት፣ ሰይጣን ካስቀመጠብን ሽባነት፣ ተራነት ነፃ ወጥታ ተገላግላ ነገ ላይ መታወቂያ ተቀይሮ በአፍሪካ በዓለም ደረጃ የምትታወቅበት ጊዜ ይመጣል። የምትታወቅበት ሰዓት ይመጣል። እግዚአብሔር የተመሰገነ ይሁን። አምናለሁ ጌታ በልመና አትቀርም። በመጨረሻም ያ ሰው ሽባው ሰውዬ፣ በሰው ትከሻ ላይ የሚኖረው ሰውዬ ምክንያት እንደሆነ ሁሉ ይችም ኢትዮጵያ የምትባለው ሀገር ስትነሳ፣ ኢትዮጵያ ቤተ ክርስቲያን ከዚህ ሽባነት ስትነሳ፣ ጊዜው ነው ደግሞ ስትነሳ ለኢየሱስ ክርስቶስ ምስክር ትሆናለች። ያ ሰው ምስክር ሆነ እኮ ለነ ጴጥሮስ ወንጌል ስብከት ምስክር ሆነ፣ ምክንያት ሆነ። ኢትዮጵያን በምድሪቱ ላይ ከዚህ ሽባነት የምትነሳበት ወንጌል ይዛ የምትሮጥበት ጊዜ ይመጣል። ምልክት ትሆናለች፣ ምስክር ትሆናለች። ለዚህም ነው ሰይጣን በብዙ ነገር በእርስ በርስ ግጭት በነጮች፣ በጥቁሮች፣ በተለያየ ጫና ስም በማጥፋት በዚች ሀገር ላይ የተጫነ እንድትበታተን እየታገለ ያለው። ቢሆንም ግን መንፈስ ቅዱስ ይሰራል። የኢየሱስ ስም ዛሬም ይሰራል። ትነሳለች። ከ40 ዓመት ከ50 ዓመት በፊት ስለዚህ ምድር የተነገረ ትንቢት አለ። ወንጌል ይዛ ለአፍሪካ፣ ወንጌል ይዛ ለዓለም እንደምትሄድ፣ ምድሪቱን እንደምትቀይር ተነግሯል። ምድሪቱን እንደምትለውጥ ይቺ ሀገር በወንጌል ተነግሯል። ብዙ ነገር የተነገረላት ሀገር ግን ሽባ ሆና የሰው እጅ እያየች ተራ ሆና ቁጭ ብላለች። እግዚአብሔር ያስነሳታል። ይሄ ጊዜው ነው። ምክንያት ያረጋታል። በዓለም ላይ ምስክር ያረጋታል። የዓለም ምስክር ያረጋታል። በኢትዮጵያ ምክንያት ወንጌል ይሰበካል። ኢትዮጵያውያን ወንጌልን ይዘው ይሄዳሉ። እግዚአብሔር ይህንን ያደርጋል። እግዚአብሔር ይባርካችሁ። በዚህ ቃል ተጽናኑ፣ ጽኑ። እግዚአብሔር ዛሬም ይሰራል። በርቱ። እግዚአብሔር ከሀገራችን ጋር ነው፣ ከቤተ ክርስቲያን ጋር ነው። እግዚአብሔር ከአንቺ፣ ከአንተ፣ ከእኔ ጋር ነው። እግዚአብሔር የተመሰገነ ይሁን። ዩቲዩብ ቻናል እየገባችሁ መመልከት ትችላላችሁ። ይህንን ትምህርትም ሌላውንም ትምህርት ማግኘት ትችላላችሁ። እግዚአብሔር ከእናንተ ጋር ይሁን። ቻው።